ህዝቡን እንወደዋለን ትላላችሁ፣ እሱም እንወዳችኋለን ይላል። እሱ ስለሚወዳችሁ ቤተ ክርስቲያን ይሰራል፣ ለቤተ ክርስቲያን መባ ይሰጣል። እናንተ እንወደዋለን ብላችሁ ምን አደረጋችሁለት?
ፕሮጀክቱ ሰፊ ነው፣ ወይም ደግሞ እቅዱ ትልቅ ነው። ማህበራዊ እና ኢኮኖሚያዊ ነው።
በጎ ከሰራንባቸው፣ መልካም ከሰራንባቸው በጣም ብዙ ነገር እናድናለን፣ ብዙ ሰው እንጠቅማለን፣ ብዙ ሰው እናድናለን። ለምእመናን በደንብ አድርጋችሁ ከሰራችሁት ለቤተ ክርስቲያናችሁ አንድ ድንጋይ ያስቀምጣችኋል።
በየመንገዳችሁ በየሙያችሁ የበለጠ ድጋፍ እንደምታደርጉ የቤተ ክርስቲያን ልጆች ናችሁና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጅ ሆይ ወደ ደቡብ አቅና። ሕዝቅኤል ምዕራፍ 20 ከቁጥር 46። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞኖች ሀገረ ስብከት ለመንፈሳዊ፣ ማህበራዊና ኢኮኖሚያዊ ልማት የሚውል የገቢ ማሰባሰቢያ ዙሪያ የተሰጠ ጋዜጣዊ መግለጫ። ቅድስት ቤተክርስቲያን ከቀደሙት አባቶች፣ ከነቢያት፣ ከሐዋርያትና ከሊቃውንት የተቀበለችውን ቅዱስ ወንጌል ቀኖናና ትውፊት መሰረት ለአያሌ ዘመናት ቃለ ወንጌልን በማስተማርና ስርዓት አምልኮን በመፈጸም የሰው ልጆችን ሁሉ ወደ እውነተኛው የእግዚአብሔር መንግሥት ስትጠራ ቆይታለች። ወንጌለ መንግሥቱን ከማስተማር ጎን ለጎን ዘር፣ ጎሳ፣ ሃይማኖት ሳትመርጥ ለሰው ልጆች ሁሉ ስጋዊ ሕይወት ጥቅምና መሻሻል የሚረዱ የትምህርት፣ የጤና፣ የአካባቢ ጥበቃ፣ የፍትህና መሰል ማህበራዊና ኢኮኖሚያዊ አስተዋጽኦ የጎላና ታሪክ የመዘገበው ሀቅ ነው። ሆኖም አሁን ላይ ከህዝብ ብዛት፣ ከአገልግሎት መዳረሻ መስፋፋትና ከአቅም ውስንነት እንዲሁም በተለያየ ጊዜያት በተፈጠሩ ልዩ ልዩ ምክንያቶች ቤተክርስቲያን እንደ ቀድሞ ማህበራዊ ጉዳዮችን በስፋት መወጣት አልቻለችም። ለሌሎች መድረስ ሲገባት ለልጆቿ እንኳ ለመድረስ አልተቻለም። ለአማንያኑ በሚገባ መልኩ መድረስ ካልተቻለባቸው አካባቢዎች መካከል የደቡብ ኦሞና አሪ ዞኖች ይገኙበታል። የደቡብና አሪ ዞን ሀገረ ስብከት መንበረ ጵጵስና ከአዲስ አበባ ከተማ 781 ኪሎ ሜትር ርቀት ላይ በምትገኝ በጂንካ ከተማ ላይ ይገኛል። በሀገረ ስብከቱ ባለፉት 6 እና 7 ዓመታት ከ185 ሺህ በላይ ምዕመናን ተጠምቀው የሥላሴ ልጅነትን ያገኙ ሲሆን የተቀሩት በተለይም ደግሞ በገጠራማ የሀገረ ስብከቱ አካባቢ ያሉ ሕዝቦች አስተምሩን፣ አጥምቁን፣ ቤተ ክርስቲያን ስሩልን፣ እኛም እንደናንተ የክርስትና ሕይወት ተካፋይ አድርጉን የሚሉ ጥያቄዎች እየበረከተ ከመምጣቱ የተነሳ ለዚህ ጥያቄ አፋጣኝ መልስ መስጠት አስፈላጊ ሆኖ ተገኝቷል። ከዚህም ባሻገር በዚህ አካባቢ የሚኖሩ ምዕመናን በከፍተኛ የትብብር ስራ ጥምቀትንና ቤተክርስቲያንን ቢያገኙም ከአካባቢው የመሰረተ ልማት ውስንነትና እንደ ድርቅ፣ የዝናብ እጥረት፣ ጎርፍ ያሉ የተፈጥሮ ችግሮች ምክንያት በችግር ላይ ይገኛሉ። እነዚህ ወገኖች ለቤተክርስቲያንና ለአባቶች ያላቸው ፍቅርና አክብሮት እንዲሁም ለመንፈሳዊና ማህበራዊ አገልግሎት ያላቸው ከፍተኛ የሆነ ቀና ምላሽ እጅግ ተስፋ ሰጪ ነው። ይህንም በጎ አቀባበል ከግምት ውስጥ በማስገባት በተሰሩ ስራዎች በተለያዩ ጎሳዎች መካከል የነበረ የእርስ በርስ ግጭትን በመቀነስና ሰላም እንዲፈጠር በማድረግ የተለያዩ መልካም የልማት ስራዎች ወደ ታች በማውረድ አርአያ መሆን ተችሏል። ይሁንና የተሰሩ ማህበራዊና ኢኮኖሚያዊ ስራዎች በቂ ባለመሆናቸው ምክንያት ያላመኑትን ለማሳመንና ያመኑትን ለማጽናት አዳጋች ሁኔታ ተፈጥሯል። አካባቢው ለሀገሪቱ ዋና ከተማ አዲስ አበባና ለቀድሞ የደቡብ ክልል ዋና ከተማ ሐዋሳ ባለው ርቀት እንዲሁም የትኩረት ማነስ ምክንያት ከሌላው የሀገራችን ክፍሎች አንጻር ከስልጣኔና ከእድገት ወደ ኋላ የቀረ ቢሆንም በማህበራዊና ኢኮኖሚያዊ ስራዎች ለማልማት ለም የሆነ መሬትና መልካም አጋጣሚዎች ያሉ መሆኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሐዋርያዊ አገልግሎት ከማስፋት በተጨማሪ ምዕመናኑን ተጠቃሚ የሚያደርግ የዞኖቹን የልማት ስራዎች የሚደግፍ ፕሮጀክት ቀርጾ በመንቀሳቀስ ላይ ይገኛል። ይህንን መንፈሳዊና ቁሳዊ ልማት በስፋት ለማከናወን በሀገረ ስብከቱ ከፍተኛ አቅም ያላቸው ሁለት ገዳማትን ጨምሮ በሌሎች አብያተ ክርስቲያናት ላይ ለአካባቢው ሕብረተሰብ የሚጠቅሙ መንፈሳዊ፣ ማህበራዊና ኢኮኖሚያዊ የልማት ስራዎችን ለማጠናከር የሚውል የገቢ ማሰባሰቢያ መርሃ ግብር ማከናወን አስፈላጊ ሆኖ ተገኝቷል። በመሆኑም ሀገረ ስብከቱ ይህንን እንቅስቃሴ የሚመራ ኮሚቴ በማዋቀር የሰው ልጅ ሆይ ወደ ደቡብ አቅና በሚለው የነቢዩ ሕዝቅኤል ቃለ ትንቢት መሰረት መሪነት ከሐምሌ 15 እስከ ነሐሴ 30 2016 ዓ.ም ድረስ የሚቆይ የገቢ ማሰባሰቢያ ፕሮጀክት ቀርጾ ወደ ትግበራ ገብቷል። በገቢ ማሰባሰቢያ ፕሮጀክት ከተካተቱት መካከል የ100 ብር፣ የ250 ብር፣ የ500 ብርና የ1000 ብር ዋጋ ያላቸው 100,000 ትኬቶችን በአጥቢያ አብያተ ክርስቲያናት፣ ማህበራትና የንግድ ተቋማት በኩል በማሰራጨት ምዕመናን እንደ አቅማቸው ተሳታፊ እንዲሆኑ ይደረጋል። ሁለተኛ፣ የክፍያ መተግበሪያ አማራጮችን በመጠቀም የተለያዩ ማህበራዊ ሚዲያዎችን እና የአሃዱ ባንክ የድጋፍ መለገሻ መተግበሪያን donation app ጭምር በመጠቀም በርካቶች ባሉበት ሆነው e-ticket በመግዛት ድጋፍ የሚያደርጉባቸው የበይነመረብ የገቢ ማሰባሰቢያ ከሐምሌ 15 ጀምሮ ክፍት የሚሆን ሲሆን በበይነመረብ ማሰባሰቢያ መንገድ ተደራሽ ይሆናል። ሶስተኛ፣ ሐምሌ 27 እና 28 2016 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል የሀገረ ስብከቱን ታሪክ፣ ስብከተ ወንጌልና የልማት ስራዎችን የሚያስቃኝ የልማት ውጤቶችና ስራዎችን ለገበያ የሚቀርቡበት አውደ ርዕይ የሚካሄድ ሲሆን ሐምሌ 28 ማታ ብፁዓን አባቶች፣ ሰባኪያን ወንጌልና ዘማሪያን የሚሳተፉት ታላቅ መንፈሳዊ ጉባኤ በካቴድራሉ የሚካሄድ ይሆናል። አራተኛ፣ ከዚህ ባሻገር በነሐሴ ወር መጨረሻ ብፁዓን አባቶች፣ የሀገረ ስብከት የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ባለሀብቶች፣ የንግድ ተቋማት መሪዎች የሚሳተፉበት የራት መርሃ ግብር የሚካሄድ ይሆናል። በሀገር ውስጥም ሆነ በውጪ የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ምዕመናን ለዚህ በርካቶችን በወንጌል ቃል መሰረት ላይ ለሚያንጽና እንዲሁም በኢኮኖሚና ማህበራዊ ልማት ለሚያሳድግ መንፈሳዊና ማህበራዊ ፕሮጀክት መሳካት ከላይ የተጠቀሱትን የገቢ ማሰባሰቢያ መንገዶችን በመጠቀም ከቤተ ክርስቲያን ጎን እንድትቆሙ በቅድስት ቤተ ክርስቲያናችን ስም ጥሪያችንን በአክብሮት እናስተላልፋለን። እናመሰግናለን።
ብፁዓን አበው ሊቃነ ጳጳሳት፣ የሚዲያ ባለሙያዎች፣ ምናልባት ከዚህ ከመግለጫው ጋር ተያይዞ ሊብራራ የምትፈልጉት ነገር ካለ፣ የምትጠይቁት ነገር ካለ እንግዲህ ለ5 ደቂቃ።
እሺ፣ አመሰግናለሁ። ቴዎድሮስ እባላለሁ። ከዜና 24 ነው የመጣሁት። ሶስት ጥያቄዎች ናቸው ያሉኝ። አንደኛው እንደዚህ ያለ የገቢ ማሰባሰቢያ በሚሆንበት ጊዜ ብዙ ጊዜ በአንድ ቦታ ሲሆን ውስንነት ሊኖረው ይችላል። ለምሳሌ እና በውጭ ሀገር በዚህ መልኩ የተቋቋመ ኮሚቴ አለ ወይ? የገቢ ማሰባሰቢያ ለመስራት እንቅስቃሴ ያደረገ ወይ የታሰበ ነገር ካለ በውጭ ሀገር በእንቅስቃሴ ደረጃ። ሌላው የዚህ የገንዘብ ውጭ ያሉት ለምሳሌ መርዳት ሲፈልጉ አሁን የተለያዩ የቴክኖሎጂ system ኦች አሉ። ገንዘቡን ቀጥታ በኢትዮጵያ ላሉት ባንኮች ሳይሆን እንደ GoFundMe አይነት ገንዘብ የገቢ ማሰባሰቢያ መንገዶች አሉ። እነሱንስ የተጠቀማችሁበት ወይ ደግሞ የተዘረጋ ነገር ካለ ቢገለጽ ነው። ሶስተኛውና የመጨረሻው ጠቅላላ ምን ያህል ገንዘብ ቢገኝ ወይ ደግሞ ምን ያህል ገንዘብ ቢገኝ ይሄንን የታሰበውን ፕሮጀክቱን ማከናወን መጨረስ ወይ ደግሞ ማለት ይቻላል ማከናወን ይቻላል የሚለው ነው። አመሰግናለሁ።
እሺ፣ በውጭው ዓለም ኮሚቴ አቋቁማችኋል ወይ? የለንም። ግን በዚሁ አጋጣሚ በበጎ ፈቃድ የሚሰሩ አሉ፣ እንደ ኮሚቴ ሳይሆን። ሁለተኛው GoFundMe የሚለው ያው already ይሄን አስበንበታል፣ በእሱም ላይ እየተሰራ ነው። እሱን ይታወቃል። ከአሃዱ ባንክ ጋር ባለው ግንኙነት ከውጭም ከሀገር ውስጥም ሊረዱ የሚችሉ ሰዎች በቴክኖሎጂ ወይም ደግሞ በዘመናዊ አሁን በዚህ በበይነ መረብ ባለው ዘዴ መርዳት መደገፍ የሚችሉበትን access ወይም ደግሞ እድሉን አለ።
እና ተዘጋጅቷል። ሌላው እንግዲህ የቱን ያክል ነው ያቀዳችሁት? እንግዲህ እንዳቀድነው ሊሄድም ላይሄድም ይችላል። ያም ሆነ ግን ይሄዳል ብለን ነው የምናምነው። ፕሮጀክቱ ሰፊ ነው፣ ወይም ደግሞ እቅዱ ትልቅ ነው። ማህበራዊ እና ኢኮኖሚያዊ ነው። አንደኛ የ garment industrial ላይ ነው አንዱ። ሁለተኛው ደግሞ ማህበረሰቡን ያማከለ፣ ማህበረሰቡ የሚጠቀምበት፣ ሀገር የምትጠቀምበት የእርሻ ልማት ሁለቱ ናቸው። ስለዚህ ይህንን እንግዲህ አጠቃላይ እስከ ትምህርት ቤት፣ ጤና ተቋማት፣ ክሊኒክ እነዚህና ሌሎችም ማህበረሰቡ የሚደገፍበት አገልግሎቶችን ነው የምንሰራው። ከዚያው ጋር ደግሞ መንፈሳዊ አገልግሎቱም መንበረ ጵጵስና ላይ ለምሳሌ ያክል ሁለት ዞን ነው። ዞኑ ሁለቱም መንበረ ጵጵስናዎች ያስፈልጉታል። አንደኛው አለው፣ ሁለተኛው የለውም። እነዚህን አንድ ጋር አድርጎ ለማህበረሰቡ በአብዛኛው በመንፈሳዊ፣ በማህበራዊና በኢኮኖሚ የሚጠቅም እቅድ ነው፣ ፕላን ነው። እና ስለዚህ እስከ 70 80 ሚሊየን እና ይሄንን ታሳቢ በተደረገ መልኩ ነው እንራመድበታለን ብለን ያሰብነው። ማህበረሰቡ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ሌላውም ማህበረሰብ ቢሆን ይሄ በተለይ አርብቶ አደሩን ያማከለ ስራ ስለሆነ እየሰራን ያለነው፣ ሁሉም ተባባሪ እንዲሆን በተቻለ መጠን ሚዲያዎች እንድትሰሩን እናሳስባለን። እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን።
እሱም እንወዳችኋለን ይላል። እሱ ስለሚወዳችሁ ቤተ ክርስቲያን ይሰራል፣ ለቤተ ክርስቲያን መባ ይሰጣል። እናንተ እንወደዋለን ብላችሁ ምን አደረጋችሁለት? ልጆቹን የሚያስተምርበት ትምህርት ቤት ሰርታችሁለታል ወይ? የሚታከምበት ሆስፒታል ክሊኒክ ሰርታችሁለታል ወይ? ይህንን አድርጋችሁለታል ወይ ብለው የሚል ጥያቄ ነበር የጠየቁን። በመሰረቱ እነሱ በጣም ብዙ ትምህርት ቤት ለምዕመናን የሚሆን በገዳማት ውስጥ ብዙ ክሊኒኮች፣ ብዙ ሆስፒታሎች አላቸው። እንደገና የጥያቄ ደግሞ በዚህ በምስራቅ አፍሪካ አህጉረ ስብከት በምዟዟርበት ሰዓት ኬንያ ላይ የኬንያው የኮፕቲክ ሊቀ ጳጳስ ይህንኑ ጥያቄ ጠየቁኝ። ጥያቄውም እንደ ፓትርያርኩ ነበረ። ስንት ሆስፒታል አላችሁ? ስንት ትምህርት ቤት አላችሁ? መጀመሪያ ቤተ ክርስቲያኖቻችንን የጠየቁት ስንት አብያተ ክርስቲያናት አላችሁ? ስንት ካህናት አላችሁ? ስንት ዲያቆናት አላችሁ? ያ የራሳችን በቃላችንም በፋይላችንም ስላለ መልሱ አላስቸገረኝም ነበረ። ግን ስንት ሆስፒታል ስንት ትምህርት ቤት አላችሁ? ለሕዝቡን የሚያገለግል ነበረ። እዚህ ላይ ብዙም መልስ መስጠት አይቻልም፣ አልተቻለም። እንደገና አሁንም ምን አሉ? በዚህ በአፍሪካ በምስራቅ አፍሪካ ብቻ ምስራቅ እንትን አፍሪካ እንደ እኛም እንደ ግብፅ ኮፕቲክም በአራት ነው የሚከፈለው። ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን ተብሎ ነው የሚከፈለው በአህጉረ ስብከት። እኔ አሁን እየሄድኩ አገልግሎት የምሰጠው በምስራቁ ላይ ነው። ወደ ሀገረ ስብከቱ ሊቀ ጳጳስ ለጉብኝት ስንሄድ በቤተ ክርስቲያኑ መካከል ግራና ቀኝ ወደ ላይ ወደ 15 ፎቅ የሚሆን ሁለት ፎቆች አሉ። ከገባን በኋላ እነዚህ ምንድን ናቸው ብለን ስንጠይቅ እነዚህ ሆስፒታሎች ናቸው። ቤተ ክርስቲያኑ በመሀል ነው ያለው። ቤተ ክርስቲያኑ ግቢ ውስጥ ነው። እነዚህ ሆስፒታሎች ናቸው። ማዶ ደግሞ ከመንገድ ማዶ የምታየው ትምህርት ቤት ነው ብለው ሊቀ ጳጳሱ አስረዱን፣ ነገሩን። በምስራቅ አፍሪካ ብቻ አሉ። በምስራቅ አፍሪካ ብቻ ስምንት ታላላቅ ሆስፒታል አሉን አሉ። እንግዲህ የተመልከቱ፣ አራቱ ሲደመር ደግሞ ምን ያህል ነው? ይሄ ምስራቅ አፍሪካው የራሳቸው ሀገረ ስብከት ስለሆነ ነው። እና እኛ ራሳችንን እኔ በዛን ሰዓት ራሴን ነው በእውነት የገመገምኩት፣ ራሴን ነው ያየሁት። የእኛ ቤተ ክርስቲያን በዚህ ደረጃ ምንም እንዳልሰራች፣ ምንም እንዳላደረገች ያው ግልጽ ነው። አሁንም እንግዲህ ይህንን በሲኖዶስም በአንዳንድ ቦታም ውይይት እናደርግበታለን። ሆኖም ግን በዛ አካባቢ አሁን ብፁዕነታቸው ይህን ተምሳሌት ይዘው ነው የሚንቀሳቀሱት። በነገራችን ላይ ያ ሆስፒታል በመኖሩ የኬንያውያን 30%ቱ የኮፕቲክ ኦርቶዶክስ አማኝ ተከታዮች ሆነዋል። ይገርማችሁ በጣም ብዙ ካህናት አላቸው። እዛ ሆስፒታል ውስጥ ጠቅላላ የኦርቶዶክስ አማኝ ተከታዮች የሆኑ በቅናሽ እንዲታከሙ ተፈቅዶላቸዋል። ሕፃኖች ልጆቻቸው በነፃ እንዲማሩ ተደርጓል። በዚህ የተነሳ ቤተ ክርስቲያናቸውን በዛ ጊዜ አስፍተዋል። የሚገርማችሁ አታምኑም። በኬንያ ውስጥ ብቻ በኬንያ ውስጥ 50 ቤተ ክርስቲያን ግብፃውያን አላቸው። የሚያስገቡበት፣ የሚጠሩበት፣ የሚሰበስቡበት ይሄ አሁን ያልኳችሁ ነው። እኛ አሁን እንደውም ገና አሁን ወደ ሶስት እየተንደረደርን ነው። ጥንታዊው አንድ ነው ኬንያ ውስጥ እና በዚህ መሰረት አሁን ይህንን ለእኛ መግለጹ ምን አስፈለገ ትሉ ይሆናል። ይህንን እናንተ በሚዲያው ለምዕመናን በደንብ አድርጋችሁ ከሰራችሁት ለቤተ ክርስቲያናችሁ አንድ ድንጋይ አስቀምጣችኋል፣ አንድ ቦለኬት ሰርታችኋል ማለት ነው። እና ስለዚህ ብፁዕነታቸው እየሰሩ ነው።
እየተመላለሱ ነው። ህዝቡም በጣም ይወዳቸዋል። የሚገርማችሁ ብዙ ቤተ ክርስቲያን ይሰራል። እዛ አካባቢ ያሉ አርብቶ አደሮች ዝናብ የምታዘንበው ቤተ ክርስቲያን ነው የሚሉት። ይሄንን እምላችሁ እኔ በቤተ ክርስቲያን ዙሪያ ዝናብ የምታዘንበው ቤተ ክርስቲያን የተሰራ ተአምር ስላለ ነው። እዛ አካባቢ በብፁዕነታቸውና በሊቃነ ጳጳሳት በጣም ነው የሚወዷት ቤተ ክርስቲያኒቷን። እኛ ባለፈው የሄድን ጊዜ ከመንገድ ነው ተሰልፈው በራሳቸው ቋንቋ እየዘመሩ የተቀበሉን። ያሳዝናሉ፣ በጣም ደስ ይላሉ። ገሮች ናቸው፣ የዋሆች ናቸው። ይሄ የዓለሙ ክፋት ገና እነሱ ጋር አልደረሰም። አመናችሁም አላመናችሁም ገና አልደረሰም። እነሱ ጋር ያለው ቅንነትና የዋህነት ሰው ብቻ መሆን ነው እነሱ ጋር ያለው። ጾም ባልሆነ ሰዓት በእነሱ በዓል በእነሱ ስርዓት አዘጋጅተው ብሉልን ይላሉ። ድርቅ ሲሆን ዝናብ አዝንቡልን ነው የሚሉት። በቃ ዝናብ አዝንቡልን ይላል። እንደነሱ እምነት ይደረግላቸዋል። ይገርማቸው።
እንግዲህ እዚህ የተሰበሰብንበትን ቅድም እንዲህ በመግለጫው በሚገባ ተብራርቶ ተነግሯል እና እድሉ ገጥሞኝ አካባቢውንም እኔም አይቼዋለሁኝ። ደስ የሚል አካባቢ፣ ጥሩ ህብረተሰብ ያለበት፣ ያንን መሬት ደግሞ ይዞ አለማልማትና እዛ አካባቢ ይህን ስራ አለመስራት ደግሞ ራሱን የቻለ ከኃጢአት የማይተናነስ ነው። ምክንያቱም ብዙ ስራዎች መሰራት የሚችሉበት አካባቢ ነው እና እኔ ብዙውን ጊዜ በሚሄድበት ሰዓት በራሴ ተናድጄ ነው የምመጣው። ማለት እዛ አካባቢ ብዙ ስራ ስለተሰሩ እኔ አካባቢ ምንም ስራ ስለሌለ በራሴ ተናድጄ እመጣለሁ እና መች ነው እዚህ ደረጃ የምደርሰው እያልኩ ሁል ጊዜ ስራ የሚሰረቅ ቢሆን እንኳን እዛ አካባቢ የሚሰሩ ብዙ ስራዎች አሉ የተሰሩ ማለት ነው ይመስለኛል። አሁን ከዚህ በኋላ ደግሞ የበለጠ ሲሰራ እንዴት እንደሚሆን አላውቅም እና ከመጀመሪያ ብስጭት ጋራ ምን ያህል ብስጭት እንደሆነ ይገባችኋል። ዝርዝር ሁኔታ ውስጥ አልገባም እና የሚያስቀና በሚሰራ እኔስ መቼ ነው እንዲህ የምሰራው ብዬ ብዙ ነገር አይቼ እመለሳለሁ እና እንደ አጋጣሚ ከብፁዕ አባታችን ከአቡነ ማቴዎስም ጋር አብረን ሄደን ብዙ ስራዎችን እዛ አካባቢ ያሉትን አይተናል። ማሰልጠኛው ራሱ አያያዙ፣ አጠቃላይ ገዳማቱ ብዙ ስራዎች እየተሰሩ ነው እና በዛ ስራ ላይ ደግሞ አሁን ይሄ በሚጨመርበት ሰዓት ከተሰራው ስራ በላይ ደግሞ ገና የሚሰራው ብዙ ስላለ እግዚአብሔር ደግሞ ለብፁዕ አባታችን እድሜ ጤና ሰጥቶ ያሰቡትን እግዚአብሔር እንዲያሳካላቸው የሁላችን ጸሎት ነውና ያሰቡትን እግዚአብሔር እንዲያሳካ ሁላችንም እንጸልያለን፣ እግዚአብሔር እንጠይቃለን። እናንተም በየመንገዳችሁ በየሙያችሁ የበለጠ ድጋፍ እንደምታደርጉ የቤተክርስቲያን ልጆች ናችሁና በዚህ መሰረትም ነው የቤተክርስቲያን ልጆች በመሆናችሁም ነው ችግራችሁን የቤተክርስቲያንን ሁኔታ የት ደረጃ እንደደረሰች ምን እየሰራች እንደሆነ የተጋበዛችሁበትም ትልቁ ነገር የቤተክርስቲያን ልጆች ስለሆናችሁ ነውና በቤተክርስቲያን ደረጃ ደግሞ የምትወጡበት የራሳችሁ ስራ ኃላፊነት አለና እናንተም የተሰጣችሁን ስራ እንድትወጡ ብፁዕ አባታችን ደግሞ የተረከቡትን ስራ እንዲወጡና እኛም ደግሞ በጸሎታችን በሌላ ነገር እንድናግዝ የእግዚአብሔር መልካም ፈቃድ ይሁንልን። ሀሳባችን እግዚአብሔር ያሳካልን። ለብፁዕ አባታችን እድሜና ጤና ያድልልን። አመሰግናለሁ።
ኦሞ እና በአሪ ዞኖች ሀገረ ስብከት ያሉ ገዳማት ሁለቱ ደቡብ ኦሞ ላይ ነው ያሉት፣ አንዱ አሪ ዞን ላይ ነው ያለው። ቅድም ሲነበብ ሁለት ስለተባለ ሶስት ናቸው። አንደኛው ጅንካ ላይ አንቀጸ ብፁዓን ይባላል። ሁለተኛው ደግሞ ሀመር ላይ ቡስካ ደብረ ጽዮን አቡነ ማነው እመቤታችን ድንግል ማርያም እና አቡነ ሙሴ ጸሊም። ሶስተኛው ዳሰነች ወረዳ ላይ ኦሞ ወንዝን ተከትሎ በስምጥ ሸለቆ ውስጥ የሚገኝ ነው። የብሔረ ብፁዓን አቡነ ዜና ማርቆስ ወአባ ጊዮርጊስ ዘጋስጫ ሶስት ናቸው። እነዛኞቹ የቀዳማዊ ሕይወት የምነና ሕይወት የሚፈጸምባቸው ናቸው። አንቀጸ ብፁዓን ግን ሁለቱንም ነው፣ ገዳማዊ ሕይወትንም ሌሎችንም ስራዎች training ስልጠና የሚሰጥበት more በአብዛኛው ደግሞ የአብነት ትምህርት ቤቶች መሰረቱ እዚያ ጋር ነው እና እነዚያንም የአብነት ትምህርት ቤቶችን፣ የዘመናዊ ትምህርት ቤቶችን፣ የጤና ጣቢያዎችን ብፁዕ አባታችን ቅድም እንዳሉት የውሃ በረሃኛ በረሃ ስለሆነ ውሃ ማውጣትን እና ሌሎችንም የእርሻ ልማቶችን አጠቃላይ እነዚህን የምንተገብርባቸው ስራዎች ናቸውና ከዛሬ ጀምሮ ማንኛውንም ድጋፍ ለማድረግ እስከ ነሐሴ 30 ድረስ ሁላችንም በአንድነት እንቆማለን ብለን ተስፋ እናደርጋለን። እናመሰግናለን። እግዚአብሔር ይጠብቅልን።
ማንኛውም ነገር የሚሰራው በአእምሮ የሚሰራ አለ፣ በእጅ የሚሰራ አለ፣ በአይን የሚሰራ አለ፣ በጆሮ የሚሰራ አለ። እነዚህ ሁሉ ህዋሳቶቻችን ሰራተኞች ናቸው። ትልቁ ደግሞ የሚያንቀሳቅሳቸው ሞተሩ አእምሯችን ነው። ትልቁ አእምሯችን የሚያንቀሳቅሳቸው እነዚህ ህዋሳቶቻችን በጎ ከሰራንባቸው፣ መልካም ከሰራንባቸው በጣም ብዙ ነገር እናድናለን፣ ብዙ ሰው እንጠቅማለን፣ ብዙ ሰው እናድናለን። በዚህ በአእምሯችን እያዘዝናቸው የሚንቀሳቀሱ ህዋሳቶቻችን በጎ ካልሰራንባቸው፣ ጥሩ ካላደረግንባቸው፣ መልካም ቦታ ካላዋልናቸው ብዙ ነገር ያበላሻሉ፣ ብዙ ነገር ይጎዳሉ፣ ብዙ ነፍሳት ያጠፋሉ። ስለዚህ ከዛ ጋራ ከበጎ ስራ ጋራ ከሆነ የተሰጡን ህዋሳቶቻችን እስከ መጨረሻው እንድንገለገልባቸው እግዚአብሔር ይባርካቸዋል። ዓይናችን ይባረካል፣ ጆሮአችን ይባረካል፣ አእምሯችን ይባረካል፣ እግራችን ይባረካል። እንድንገለገልባቸው እግዚአብሔር ይባርካቸዋል። እንደዛው በዛው አንጻሩ ደግሞ ለበጎ ነገር ካልዋልናቸው አንድ ቦታ ላይ ጠዋት ባይሆን ወደ ማታ እነዚህ ነገሮች ሊሰናከሉ ይችላሉ። ስለዚህ አሁንም ይሄ ሙያችሁን ነው። ሙያችሁን የተሰጣችሁን ጸጋ የተሰጣችሁን ሙያ ለበጎ ነገር እያዋላችሁት፣ ለጥሩ ነገር እያዋላችሁት ብዙ ትሩፋቶች፣ ብዙ በጎ ስራዎች፣ ብዙ ልዕልናዎች እንዲያመጡ ተጠቀሙበት። ከተጠቀማችሁበት እግዚአብሔር እናንተን ደግሞ በአጓዳኙ ይጠቅማችኋል፣ በአጓዳኙ ይረዳችኋል፣ መንገዳችሁን ያቃናላችኋል፣ ሕይወታችሁን ይባርካል፣ ስራችሁን ያስተካክልላችኋል። ሙሉ ስራችሁን እግዚአብሔር እንዲባርካላችሁ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ብፁዕ አባታችን እግዚአብሔር ያበርታዎት፣ እግዚአብሔር ይስጥልን። ነትህን የፍቅር አምላክ ፍቅርህን አድለን፣ በሰላም እንዳሳደርክ በሰላም አውለን። እዚህ የተሰበሰቡትን ልጆችን በቸርነት ጠብቃቸው፣ በአባትነት እርዳቸው፣ በምሕረትህ ምሕረትህን አድላቸው። ዘመናቸውን የበረከት ሕይወታቸውን የሰላም አድርግላቸው። ቤታቸውን ዘመናቸውን ሁሉ ባርክልን አምላካችን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን
ዛሬ በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን
ከክፉ ሁሉ አድነን እንጂ
መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ኃይል፣
እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ ድንግል ነሽ።
በሥጋሽም አሸናፊ ሰላምታ ላንቺ ከሴቶች አንቺ የማኅፀንሽ ጸጋን ደስ እግዚአብሔር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
እግዚአብሔር እናት ሆይ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ኃጢአታችንን ያስተሰርይልን አሜን። የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን እናትነት የመላእክት ተራዳኢነት የቅዱሳን ጸጋ በረከት ከኛ ይለየን። ሰላሙን፣ ፍቅሩን፣ አንድነቱን ለሀገራችን፣ ለሕዝባችን፣ ለወገናችን ይስጥልን። እግዚአብሔር ይፍታ የማይሰራ ኃጢአት።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።